መሰለህ ብሩክ፣ ሁላችንም ታመናል፣ ተጎድተናል። እኔ ግን ዛሬ በተወሰነ መልኩም ቢሆን ደስ ብሎኛል።
እኔስ ብትል ኪድዬን በጣም ነው ደስ ያለ።
ብሩክ፣ ጊዜ የለን። አሁን የሆነ ነገር ማድረግ አለብን።
ማለት ሆስፒታል ገብታለች አሉ።
በዚህ ሰዓት ስለ ማህሌት ታስባለህ እንዴ? ምን አገባ ነው? አዘንክላት? ካዘንክላት ሂድ፣ እኛም ከቤት እንወጣላለን።
አዎ እውነቱን ነው።
አሁን ማውራት አለብን። አንተ እስር ቤት ከገባህ ሁሉ ነገር ያከትማል። ስለዚህ አሁን ነው ጊዜው። ይኸውልህ ብሩክ፣
ማለት ቪዲዮ ለቆብኛል አለች። ማለቴ አንተ የለቀቅባት ቪዲዮ አለ እንዴ? ምንድን ነው?
አንተ ቆይ ወደ ኋላ ማለት አይሰለችህም እንዴ? ምን ነው የምታስበው? እኔ እኮ ስለ አንተ እየተጨነቅኩ ነው ያለሁት። ልጅ ሳታሳስብህ አሁንም ዛሬ እዚህ ላይ ቆመህ ስለ ማለት ታስባለህ እንዴ?
አላሰብኩም። ማለት የእርቃን ቪዲዮ እኮ ነው የተለቀቀው። ይሄ ደግሞ በጣም ከባድ ነገር ነው።
እንግዲያውስ ሆስፒታል ሂድና ጠይቃት።
ሞገስ ተረጋጋ። ይህን ነገር ኤፍራታ እንዳለችው አድርጎ ከሆነ ግን የምር እንቀያየማለን።
ወንድሜ፣ ጓደኛዬ ስማኝ፣ ምናልባት የማህሌት ነገር አሳስቦ አስጨንቆ ሊሆን ይችላል። ግን ደግሞ ከልጅ ነፍስ ከበለጠ የራስ ጉዳይ ነው።
ሞገስ ተረጋጋ እባክህ።
በቃ እባክሽ ማህሌት፣ ዶክተሩ ማልቀስ ማቆም አለብሽ ብሎሻል።
ተይኝ እስኪ ኤፍራታ ተይኝ። ገለውኛል እኮ በቃ ተጫወቱብኝ እኮ ተጫውተውብኛል። ከዚህ በኋላ እኮ በቃ ምንም ማድረግ አልችልም እኮ በቃ ተሸንፌያለሁ። ኤፍራታ ተጫውተውብኛል፣ ተጫውተውብኛል። ኤፍራታ ህይወቴን የተጫወቱበት ገለውኛል። ኤፍራታ ገለውኛል። ምንም እድል የለኝም።
ቆይ እንደዚህ አይነት ቪዲዮ ነው ልቀቀው ስትይ የነበረው?
እንዲህ መሆኑን እኔ መች አወቅኩ? ተበቀሉኝ፣ በቁሜ ገደሉኝ።
ምን አንቺን ብቻ ቤተሰባችን ሁሉ ተዋረደ እንጂ ከዚህ በኋላ እንዴት ነው የምንኖረው?
እስኪ ሀገር ልልቀቅ ወይስ ልጥፋ ልሙት? ኤፍራታ ምን ላድርግ? እስኪ እባክሽ አንድ ነገር በይኝ፣ ምን ላድርግ?
እኔ ምን አውቃለሁ? አንቺ እንደዚህ ሲያደርግሽ የት ሄደሽ ነው?
የእንቅልፍ ክኒን ሰጥቶ ነው እንዳያደረገኝ። ገደለኝ፣ በቁሜ ነው የገደለኝ።
ገደለኝ አትበይ፣ ገደለን በይ። ሙሉ ቤተሰቡ ነው እንጂ የሞተው።
ምን አለ ሞገስን ባልተጣላሁት፣ ምን አለ ያለኝን ባደረግኩኝ፣ ምን አለ ጎዳና ላይ ብኖር። ወይኔ ወይኔ፣ ምንድን ነው ያደረግኩት ኤፍራታ? ምንድን ነው ያደረግኩት?
ይኸውልሽ ማህሌት፣ ከዚህ በኋላ እኔ ከአንቺ ጋር መታየትም መሄድም አልፈልግም።
ምን ከቤት ውጭ እንዳትይኝ ብቻ።
እና እዚች ጠባብ ቤት ውስጥ ዘላለም አብረን
እባክህ እስኪ በእናትህ ተረዳኝ ሞገስ። እስኪ ና ቁጭ በል። ተረጋጋ ሞገስ።
እንዴ ለአንተ ብዬ ስንት ጣጣ ውስጥ እንደገባው ረሳው እንዴ? ላስታውስህ፣ በአንተ ምክንያት እኮ ነው ንብረት ጠቅላላ የታገደው እንጂማ አረፌ ተቀምጬ ቢሆን ኖሮ ይሄ ነገር ሁሉ አይመጣብኝም ነበር። እንዴት ይሄን ማሰብ ያቅትሃል?
ቆይ እሺ፣ እና ይህን ሁሉ ነገር ስላደረግ የማለትን ቪዲዮ መልቀቅ ይህን ነገር ልክ ያደርጓል ሞገስ?
እኔ ላይ በምን እርግጠኛ ሆንክ? ከማንም ጋር የምትጋደመው ሚስትህን አምነህ ነው?
ኤፍራታ ናት የነገረች። ሆስፒታል ገብታ ነበር።
ለምን መቃብር አትገባ? ያገባኛል። ለአንተ ሚስት ናት። ይቅርታ አድርገህ ቤት ልታመጣ ትችላለህ። እኔን ግን በድላኛለች፣ አለቃት።
እና በዚህ መንገድ የምታሸንፈው ሞገስ? እኔ አቅፌ ስንት ዓመት የተኛሁትን ገላ እንዴት ነው በአደባባይ የምታወጣው ሞገስ? ከዛ በኋላስ የእሱ ሚስት ናት ተብሎ የሰፈሩ የሰው መጠቋቋሚያ እኮ ነው የምሆነው። መንገድ ላይ ሰው ሲያኝ የእሱ ሚስት ናት መባሉ ይሄ ይቀራል?
እባክህ ብሩክ፣ አሁን ፍቀድልኝ ልሂድ።
ኧረ ወይኔ! እሺ ከማን ጋር ነው የምኖረው? ምንድን ነው የማደርገው? ምንድን ነው የምሆነው? ምንድን ነው የሚወጣኝ? እሺ እንዴት ነው የምኖረው? እሺ ምንድን ነው የምሆነው? ኤፍራታ ምንድን ነው የማደርገው? የት ነው የምሄደው? የት ነው የምኖረው? እሺ ከማን ጋር ነው የምኖረው? ምንድን ነው የማደርገው? ኤፍራታ ምንድን ነው የማደርገው? ኤፍራታ የት ልሂድ? ምን ላድርግ? እስኪ የት ልሂድ ኤፍራታ? እሺ ምንድን ነው የማደርገው? የት ነው የምሄደው? ምንድን ነው የምሆነው? ኤፍራታ ምንድን ነው የምሆነው?
በቃ ማህሌት፣ በቃ ትንሽ።
እንደምንም ብለሽ ከዚህ ሀገር መሰደድ ነው።
ወዴት ነው የምሰደድ? እሺ ምን መሄጃ አለኝ? ወዴት ነው የምሄደው?
በቃ የሚያውቁሽ ሰው በሌለበት ሀገር ብን ብለሽ መጥፋት ነው።
ከዛስ የእነሱ ሀሳብ ሊሳካ፣ ቤቱ መኪናው ሊሸጥ፣ ምሳሌ ልትታከም፣ ብሩክ ቅድስትን አግብታ ልትኖር፣ ሞቴን ነው የምመርጠው። ይህን ከማይማ ሞቴን እመርጣለሁ።
እናንተ የምሳሌ ድራማ ወደ የት እያመራ ነው ማለት ነው? ጉድ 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 ማለት እህኔ ነው። የወደደና ያበደ አንድ ነው ይላል ያገሬ ሰው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በምሳሌ ድራማ ተመልሼ መጥቻለሁ ማለት ነው። እንደተለመደው like ና share ማድረጋችሁን አትዘንጉ እላለሁኝ ወዶችዬ። የምሳሌ ድራማ ወዴት እያመራ ነው እንዴ? የኖላዊ ድራማ የሚሄድበት ጠሪቅ ሳይገባን እዚህ ደርሷል። ያው እንግዲህ የምሳሌም ደግሞ ቅድስትን ወዴት ሊከቷት ነው? ብሩክ በተኮሰው ቅድስት ልትታሰር ማለት ነው። እሷም ደግሞ እሺ ብላ ተስማምታለች። ምክንያቱም ብሩክንም ትወደዋለች፣ ምሳሌንም ትወዳታለች ማለት ነው። እና ለምትወዳቸው ሰዎች መስዋዕት ለመክፈል ዝግጁ ሆናለች። እና እንግዲህ ቅድስት እኔ ነኝ ተኩሼ የመታኋት ብላ ታስራ ገብታ ትቀራለች ወይስ እነ ብሩክ ያስፈቷታል የሚለውን ወደፊት አብረን የምናየው ይሆናል። ግን እሷ ተስማምታለች ማለት ነው ለመታሰር። ለማንኛውም ማሌት የእጇን አግኝታለች። እንግዲህ እስከዛ ድረስ ስታስለቅስ፣ ስታናድድ፣ ስታበሳጫቸው ነበር እነሱን። ያው ዛሬ ደግሞ በተራዋ እሷ ራሷ ኦኦ እያለች ነው። በረኪና ጠጥታ ሙስተሽፋ ገብታ ነበር፣ ግን አልሞተችም ማለት ነው። ክፉ ሰዎች አይሞቱም ብሏል ሞገስ ራሱ ማለት እንደማትሞት አውቋል። እና ክፉ ሰዎች አይሞቱም፣ ሰው ነው የሚገሉት እነሱ አይሞቱም ሲል ነበረ። ያው ለማንኛውም እንግዲህ አልሞተችም፣ ተርፋለች። ኤፍራታም ካሁን በኋላ ከአንቺ ጋር መታየትም ሆነ መኖርም መሄድም አልፈልግም፣ አሳፍረሽናል፣ ሞላ ቤተሰቡና ያዋረርሽው ብላታለች። እሷም ወይኔ እያለች ነው። ለምንድን ነው እንደዚህ አይነቱን ቪዲዮ ነው ወይ ልቀቀው እያልሽ ስትይ የነበረው ስትላት፣ እኔ እንደዚህ አይነት መሆኑን መሻወቅኩና ምን አልተሞገስ ጋር ባልተጣላሁ ምናል ባላይ ነገር በተስማማሁ ብላ ያው ጠጠት ላይ ነው ያለችው። ልዲያማ በኤዱት ጭብጥ አይሞላ የሚባል የለ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይባላል። እና ያው እንግዲህ ብትለዲምም ምንም ማድረግ አትችልም። ሞገስ ያው እንግዲህ ለቆታል፣ ታይቶባታል ማለት ነው። እና ራሷን እየነጨች ነው። ሰው ሲናደር ደስ ይላት ነበረ፣ ሰው ሲያለቅስ ደስ ይላት ነበር። ዛሬ ተረኛይቱ እሷ ራሷ ሆናለች ማለት ነው። እና ምሳሌ ድራማ ላይ ሜላት ማናት ሜላትና እንትና ደግሞ ስማቸው ይመሳሰልብኛል በነገራችን ላይ። እና እሷ ስታለቅስ ማየት፣ ኖላዊ ድራማ ላይ ደግሞ ባዩሽ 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 ተይዛ በጥፋቷ ተቀጣ ስታለቅስ ማየት ነበር የምፈልገው ማለት ነው። ያው እንግዲህ የማሊት ተራ ደርሷል ማለት ነው። እያለቀሰች ነው እንግዲህ ያሸንፏታል ወይስ አሁንም እንደዚሁ ተንገዳግዳ ደግሞ መልሳ ታሸንፋቸዋለች የሚለውን ወደፊት የምናየው ይሆናል። ሞገስ ላይ ደግሞ ያው እንግዲህ ዝና ደውሎበት ነበረ። ምንድን ነው የምትፈልገው? ከማሊት ጋር ተባብረህ ንብረቴን አሳገድከው፣ ሌላ ምንድን ነው የምትፈልገው ምናምን ሲለው ከማነው ሚስትህን የታቀፋሃት የለ እንደዛው እንደፈለክ አድርጋት፣ ምንድን ነው የምትፈልገው ምናምን ነገር ብሎ ሞገስም ዛሬ ጀግና ጀግና አጫውቶታል። ፍርሃቱ ለቆታል። እስከዛ ድረስ የሚፈራው ሀብታም ስለሆነ ነው መሰለኝ። እንዲህ ሀብታም ሰዎች የዚህን ያክል ፈሪ ናቸው እንዴ? ቆይ አሁን ላይ ግን ድህነት ሲይዘው ጀግና ጀግና አጫውቶታል ማለት ነው። የፈለከውን ማድረግ ትችላለህ፣ እንደፈለክ መሆን ትችላለህ ምናምን ብሎ ዝናንም ገልምጦ ነው ስልክ የጠረቀመበት ማለት ነው። እንግዲህ ያው ማሊትንም እንደዛ አድርጓታል፣ ዝናንም እንደዛው ማለት ነው። መጨረሻቸው ምን ይሆናል? ምሳሌ ታክማ ትድናለች? ቅድስትንስ ማስፈታት ይችላሉ? ሞገስ ሚስቱንስ መመለስ ይችላል? ከዝና መቀማት ይችላል ወይስ ዝና እንዲቀማው ይቀራል የሚለውን ወደፊት አብረን የምናየው ይሆናል። እናንተ subscribe ያላደረጋችሁ subscribe እያደረጋችሁ Subscribe ያደረጋችሁ ደግሞ like እና share እያደረጋችሁ እያበረታታችሁኝ አብረን እንቀጥል እላለሁ ማለት ነው ውዶችዬ። ለምታበረታቱ ደግሞ ያው እንግዲህ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። Like ለምታደርጉልኝ፣ ቪዲዮ ስለቅ ለምትከታተሉኝ ከልብ አመሰግናለሁ። በድጋሜ subscribe ያላደረጋችሁ ደግሞ አድርጉኝ ማለት ነው። የሰከንድ የማይፈጅ ስራ ነው ይሄ። ምንም አትጎዱበትም። ባትጠቀሙ ራሱ አትጎዱበትም። የማይጎዳችሁ ነገር እስከሆነ ድረስ ደግሞ እና ደቂቃችሁን በማይሻማ፣ ጊዜያችሁን በማይሻማ መልኩ እስከሆነ ድረስ subscribe ለማድረግ አትሰስቱ እላለሁ። ውድ ሀገሬ ልጆች subscribe አድርጉኝ፣ 10,000 አስገቡኝ። እንዴ ሰው 100,000 አስገቡኝ፣ 200,000 አስገቡኝ ይላል። እኔ በስንት አመቴ፣ በ3 አመቴ 10,000 አስገቡኝ እያልኩ እየለመንኩ ነው ማለት ነው። እና 10,000 አስገቡኝ እላችኋለሁኝ ውዶችዬ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ በቀጣይ እነ ምሳሌ ምን ደረጃ ላይ እንደደረሱ አብረን የምናየው ይሆናል። እንግዲህ የተለቀቀው ቪዲዮ ይሄንን ይመስል ነበር። ያው የትናንትናው እንኳን ያው ለእንትና ለማሊት የመርዶ ቀን ወይም ደግሞ የለቅሶ ቀን ነበር ማለት ነው። በቀጣይም ያው እሷ የምታዝንበት ያድርገው፣ ሌሎች የሚደሰቱበት ማለት ነው። እስከዛሬ ስታሳዝናቸው የከረመችው ለምሳሌ ምሳሌን ማለት ነው። ምሳሌ መድኃኒት እያጠጣች ለመግደል በምታረግበት ሰዓት ምናምን በጣም ነበር የምታናድደኝ። ከመጀመሪያ ከክፍል 1 ጀምሬ ነበር የምከታተላቸው እነሱን እና እንግዲህ ክፍል 45 ነው 46 ደርሰዋል አሁን ላይ። እና ከመጀመሪያ ጀምሮ የምታደርገው ነገር በጣም ነበር የሚያናድደኝ። ድራማ መሆኑን እያወቅን ራሱ ያው የምንናድደው ነገርስ። በነገራችን ላይ እኛ የመዳም ቅመሞች ማለት ነው ጨርሰን የጨንጓራ በሽተኛ የሆነው እኮ እንደዚህ ዲራማ በሚጫወቱ ሰዎች ይመስለኛል አብዛኛውም ማለት ነው። እና ወዶች ያው እንግዲህ የእጇን አግኝታለች ማለት መጨረሻዋን በዙ ይቀጥል በሉ ማለት ነው። እና ይሄን ይመስላል የነበረን ቆይታ። ስለ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።